ያዕቆብ ምዕራፍ 1 ቁጥር 19 ለመስማት የፈጠንክ ለመናገር የዘገየህ ሁን። ገልብጡት። አሁን እንዴት ነው? አሁን ሰው እንዴት ነው? እስኪ ነገር በሞቴ በጣም ምንም የማይሰማ በጣም ብዙ ይናገር። ምንም ነው የማይሰማው እኮ ምንም መማር አይፈልግም፣ ብዙ ማስተማር ይፈልግ። እንደው እንደው ግሩም እኮ ነው ማምለክ። ዘላዕለ ነፍሱ ይኤብስ ለመኑ ያረ ይከውን አለ ሲራክ። ለራሱ ንፉግ የሆነ ሰው ለሰው ማን ለጋስ አደረገው? ለሰውነቱ ያላስተማራትን ሰው ለሰው ነፍስ ማስተማርን ማን ነገረው? እንዲህ ያለ ሰው ነው እንግዲህ ችግር የበዛው እና የሚያጠፋንን አብዝተን እንሰራዋለን። መጽሐፍ እንግዲህ እንደምታውቁት ሁለት ጆሮ ስንት አፍ ነው የተፈጠረልን? ስንት አፍ ነው? አሁን በጣም ብዙ አፍ ምንም ጆሮ ነው የለም። አሁን ሰው ያለው ምንም ጆሮ የለው፣ አፉ ግን ብዙ። ስለዚህ የማይጠቅመንን አድነን በመስራት የሚጠቅመንን ፈጥነን ባለመስራት ከእንስሳት የባስንነን የሚረባንን ከማይረባ ለይተን ባለማወቅ። እንዲያውም በሽታ በጣም ታላቁ የሚባለው ማን ይመስላችኋል? ፈረስ ነው። ፈረስ በቆሎና ጠጠር ቀላቅላችሁ ብትሰጡት በአፍንጫው ለይቶ ጠጠሩን በልቶ በቆሎን በልቶ ፈረስ ጠጠሩ ምን ይሆናል? ተንጠርጥሮ ይቀራል። እናንተ አሁን ጠጠርና በቆሎ አቀርብላችሁ ሁሉንም ቁርጥምጥምጥም እናደርጋለን ስትሉ ጥርሳችሁ ስብርብር ይላል ማለት ገብቷችኋል አይደል? መቼም እናንተ ፈረስ ናችሁ ማለት አይደል አይደል? እንደሱ ማለት አይደለም። ግን የምንሰማውንም ለይተን አንሰማ። ዝም ብለን የሆነ ነገር ማሽጎድጎጃ ሆነናል ማለት እና ለይቶ መስማት፣ ለይቶ መናገር፣ ለይቶ መከተል ይገባል። ያገኘነውን ሁሉ መከተል አይገባል። ሲራክ መጽሐፈ ሲራክ ምዕራፍ 5 ላይ ሲናገር የወደድከውን ሁሉ አትከተል ይላል። የወደድከውን ሁሉ ምን አትበል ነው የሚለው፣ አትከተል። የሚያስፈልግ ስለሆነ ነው እንጂ የወደድነው ስለሆነ የምንከተለው መኖር የለበት። ለምሳሌ አሁን በዚህ ዘመን ብዙ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን የየራሱ ሰባኪ አበጅቷል። አሁን የየራሱ ሰባኪ እኔ መምህር ገሌን ነው ደስ የሚሉኝ፣ ደስ ይሉኛል። እኔ በቃ ሲናገሩ ደስ ይሉኛል። ለምን እንደሆነ አላውቅም። በቃ ደስ ይሉኛል። የወላዲታ ደግሞ እኔ ደግሞ አባ ገሌ ነው የሚመቹኝ። እኔ ብቻ ደስ ይሉኛል። እንደው ልቤን ስንጥቅ ነው የሚያደርጉት። ደግሞ አንዱ ድግሮ እኔ ባይታዊ ገሌ ነው የሚመቹኝ፣ ልቤን ስንጥቅ ክፍል ነው እንጂ አንዱ ሳያቸው ውርር ያደርገኛል። እንደ ተብሎ እኔ እውነቴን ነው የምነግራችሁ እናንተ ሰዎች ተረጋጉ። አዛኝ ሰው መከተል ያለበት ትክክል ስለሆነ ነው እንጂ ስለወደድ ነው መሆን ትክክል ስለሆነ ትክክል መሆኑን በምንድን ነው የምናውቀው? የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሊቃውንት አሰረ ፍኖት ነው ወይ ነው። እኛ እውነት ነው ብለን ያመንበትን ነገር ስለተናገረ ለእኛ መልካም የመሰለንን ነገር ስለመሰለን እኛ ባሰመርነው መስመር የመጣ ሰው ትክክለኛ ነው ማለት አይደለም። ቅዱሳን በተናገሩት መስመር የመጣ ሰው ከሆነ እሱ እንቀበላለን። ስለዚህ ለምን ሲባል በአንዱ ተመልከቱ። እለ ስዩማን በአንብሮተ እድ የምትሾሙ እናንተ በአንብሮተ እድ የተሾማችሁ ሰውን በአንብሮተ እድ የምትሾሙ ወተወከፍናክሙ አስተብቋያነ ለነ ለኀበ እግዚአብሔር እንዲህ ያላችሁ አባቶቻችን ተቀብለናችኋል እኮ ነው የሚለው። እናንተ በአንብሮተ እድ የተሾማችሁ ከቤተ ክርስቲያን ቆጥራ ሰፍራ የላከቻችሁ ሌላውንም በአንብሮተ እድ የምትሾሙ አባቶቻችን ተቀብለናችኋል እኮ። አባ ሕርያቆስ በቅዳሴ አንድን አባት አባት ብለን የምንቀበለው ቤተ ክርስቲያን ቆጥራ ሰፍራ የላከችው ከሆነ በየመንደሩ የሚነሳው ሁሉ የቤተ ክርስቲያን ጠበቃ ሆኖ ሊበጠብጠን አይገባም። ቤተ ክርስቲያን ሰፍራ ክህነት የሰጠችው ሰፍራ አስተምራ ምስክር የሰጠችው ማንም ሰው አሁን በየግሉ ሲኖዶስ፣ ስርዓት ሰሪ፣ ደንጋጊ፣ የቤተ ክርስቲያን ጠበቃ፣ ልዩ ሰው ልዩ ሰማዕት እየመሰለ እያወከ ነው። ቤተ ክርስቲያን ሰፍራ የላከችው ቆጥራ የላከችው አሰረ አበውን የተከተለ በትምህርተ አበው የተለካ በቅድስና የበቃ ባይሆን እንኳን እየወጣ እየወረደ ነገር ግን ትምህርቱ የቅዱሳን የሆነ መሆን አለበት። የቅዱሳን በቅዱሳን ሊቃውንት ተለክቶ በዚያ መስመር ነው የምንቀበለው እንጂ እኛን ደስ ስላለን አንጀት አርስ ስድብ ስለተሳደበልንም ጭምር ሰውን ትክክል ብለን እንቆጥቆ ምንድን ነው እኔ አባ ገሌ ነው እወደዋለሁ፣ እኔ መምህር ገሌ ነው እወደዋለሁ፣ እኔ እንደዚህ ባይታዊ ገሌ እወዳለሁ ብትሉ መልስ ልንገራችሁ። እስመ ዓለም ያፈቅር እሊአሁ፣ ዓለም የራሱን ይወዳል። እስኪ በሉላችሁ ዓለም የማንን ይወዳል ነው ያለ? የራሱን ይወዳል አለ። የራሱን ነው የሚወድ። እናንተ ስለ ያልሆኑ ሰዎችን እናንተ ብትወዷቸውና ብትከተሏቸው እናንተ ትክክል አለመሆናችሁን ነው የሚያሳየውና ሰዎቹ ሊቃውንትና ቅዱሳን መሆናቸውን ሊያመለክተን አይችልም። እንዲህ ያለው ነገር የሚያሳየው ይህንን ነው ማለት። ዓለም የራሱን ይወዳል፣ እናንተን ግን አለ ዓለም ይጠላችኋል። ለምን? እስመ ኢኮንክሙ እምዓለም፣ ከዓለም አይደላችሁምና ወበእንተዝ ይጸልአክሙ ዓለም፣ ዓለም ስለዚህ ይጠላችኋል። ዓለም የሚፈልገውን መርጦ መናገር የዚህ ዓለም ነገሥታት ልማድ ነው። ለዓለም የሚያስፈልገውን መናገር ግን የቤተ ክርስቲያን ልጅ ምልክቱ ነው። ከዚህ የተነሳ የቤተ ክርስቲያንን ስርዓት ጠብቆ የሚያስተምረንን ሰው እንሰማለን። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ?
እንዴ ከጥጃ እኮ ብሰል በእውነቱ ማለት ከጥጃ ብሰል። አሁን 10,000 ላሞችን ሰፋ ያለ ቦታ አሁን እዚህ ፒያሳ ላይ እናስቀምጥ። ይህ ሲሆን 10,000 ላሞችን እናስቀምጥ፣ 10,000 ጥጆችን እንፍታና እንልቀቃቸው። እያንዳንዱ ጥጃ የእናቱን ጡት ይለያል አይለይም? ይለያል አይለይም? በሚገባ ይለያል። ከጥጃ የባሰ ሰው ማለት የዚህ ሰው ከጥጃ ብሎ ከሁሉም የሚጠባ ማለት ከሁሉም የሚጠባ እና እንዲህ አለች። ከዚህ በላይ ችግር አለ? ደግሞ በራሳችሁ ትከተሉ ትከተሉ ትከተሉና ሲደክማችሁ እንዲህ ያለው ሰው ትክክል አይደለም፣ ማንን እንመን እናንተ ችግር እኮ ነው የገባ ነው ይላል። ደግሞ መልሶ ማለት መጀመሪያ መስማት ያለባችሁ እኔ እውነቴን ነው ማለት መጀመሪያ ቤተክርስቲያን አንድ ሰው የቤተ ክርስቲያን ሰው መሆኑን የምናምነው አራቱ ጉባኤያት ባስቀመጡት መስመር ሲሄድልን መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት፣ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት፣ ገድለ ቅዱሳን ባሰመሩት መስመር ከመጣ ስርዓተ ቤተ ክርስቲያን በሄደልን መስመር ከመጣ ትክክል ነው። ከዚያ ውጭ ግን እገሌ ትክክል አይደለም፣ ትክክል ባይሆኑማ ሲኖዶሱ ያወግዛቸው ነበር ይባላል። አሁን በቃ እኔ እውነቴን ነው ማምላክን ማለት እየሰማችሁ ነው፣ እየሰማችሁ ነው። ይሄን ክፉና በጎ እንድትለዩ ነው። እንዲህ ይላል። ምንድነው የሚለው መሰላችሁ? ከቃሉ ጋር ናችሁን? ከቃሉ ጋር ናችሁ። ለወሬ ስለምቸኩል ይሄን ልትሰሙ በጣም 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 ፈጥናችኋል ማለት ነው። እና አንተ አጋንንት ውጣ ይላሉ ባይታዊ። እሺ ማርያም ትፍረድብኝ በል፣ ማርያም ትፍረድ፣ ገብርኤል ይፍረድብኝ፣ ገብርኤል ይፍረድ፣ እግዚአብሔር ይፍረድብኝ፣ እግዚአብሔር ይፍረድ በል። ቀጥል። አንተንማ እንዴት አድርጌ ልጥር፣ እንዴት አድርጌ ጋኔን ሰይጣን ራሱ እየቀለደብን እንደሆነ አይታችሁ። እንዴት ነው ማርያም ያላቃጠለችው ሰይጣን ያባስብ የሚያቃጥለው? ቅዱስ ገብርኤል ቅዱስ እመቤታችን ወላዲተ አምላክ ሳታቃጥለው ሥላሴ ሳያቃጥሉት ይሄንን ይዘው ነው ምን እያሉ የሚናገሩት? ሲኖዶሱ እንግዲህ የማያወግዛቸው በቤተ ክርስቲያን ስርዓት ይለካል እንጂ በስርዓተ ቤተ ክርስቲያን በሊቃውንት በመነኮሳት ይለካል እንጂ ሲኖዶሱ ዝም ቢል ዝም ልንል ነው እንዴ? ስለዚህ ሁላችሁም ክፉና ደግን ለይታችሁ ተከተሉ። ስለዚህ እኔ እውነቴን ነው፣ አንድ ሰው የቤተ ክርስቲያን መምህር አባት የሚባለው በምንድን ነው ከተባለ ቤተ ክርስቲያን ቆጥራ ሰፍራ ካስቀመጠችው ስርዓትና ከብሉያት ከሐዲሳት ሕግ ካልወጣ ነው። እና እንግዲህ ሁላችንም ክፉን ከደግ ለይተን እንድናውቅ እግዚአብሔር ይርዳን። እግዚአብሔርን እንድንከተል እንጂ ሰው ከመከተል ይሰውረን እግዚአብሔር። ሰው መከተል የለብን፣ መከተል ያለብን እግዚአብሔር። እንደዚህ ያሉትን ሰዎች አለ ነብዩ ተሳለቀባቸው ክፉና በጎን ስለማይለይ እንደዚህ አትበሉ ሲባል ነው ቀንታችሁ ነው ይባል። በዚህ ዘመን ስለ ክርስቶስ የማዳን ስራ እንደ ቅዱስ ጳውሎስ ምንድን ነው ያለ? አሁን አንድ ቀን እስቲ ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለዋል እስቲ ንገሩኝ። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዴ ሲሰብክ የኖረው? ንሕነሰ ተመልከቱ፣ እስመ አይሁድ ትምህርተ ይሲአሉ። ተመልከቱ፣ አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ፣ ሰው የክርስቶስን የማዳን ስራ ያስተምራል እንጂ፣ ሰው የድንግል ማርያምን ንጽሕና ያስተምራል እንጂ፣ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነ ጥላ የሚባል ጋኔን አለ፣ እንትን የሚባል ጋኔን አለ። ራስህ ጋኔን። እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል። እነዚህ ሰዎች እኮ አጋንንትን የእንጀራ ምንጭ እያደረጓቸው እኮ ነው። አንቺ ያላገባሽው ገርግር ስላለብሽ ነው። አንተ ደግሞ እኔ አርፋችሁ ትቀመጡ ይሻላል። ደግሜ ነው የምናገረው። በቃ ለሚያምን ሁሉ ይቻላል። እስኪ በሉ ሁላችሁ ለሚያምን ምን ይቻላል? ሁሉ ይቻላል። ሁሉ ይቻላል ካመናችሁ። አሁን ደግሜ ልናገር፣ ለአንድ አባት ብቻ ጋኔን የማውጣት ጸጋ አይሰጥም። በበረሃ ላለ ለወደቀ በመከራ ለተሰቃየ ሰው ይሰጠዋል። ያም በእቅድ የሚደረግ አይደለም። ሁሉም ካህናት ግን ጋኔን የማውጣት ጸጋ አላቸው። ሁሉም ካህናት ጋኔን የማውጣት እንዲህ ነው። ማርቆስ 16 ላይ ጌታ ስልጣን ሲሰጣቸው ለቅዱሳን ሐዋርያት እንዲህ ነው ያለው። አንድ ካህን ቅስና የተቀበለለት የሚቀበላቸው ጸጋዎች አሉ። አጋንንተ አውፅኡ፣ እለ ለምጽ አንጽሑ፣ ድውያነ ፈውሱ፣ ሙታነ አንስኡ። አጋንንትን አውጡ፣ ድውያንን ፈውሱ፣ ለምጻሞችን አንጹ፣ ሙታንን አንሱ። እንዲህ ብሎ ጌታችን ስልጣን ሰጥቷል። አራት ስልጣን ለማንኛውም ካህን ካመንን ያገባውን ካህን የመነኮሰውን ካህን ሁሉም አራቱን ጸጋ መስጠት ይችላል። ድህነቱ የሚያስፈልግ ከሆነና በወቅቱ ሰውየው መፈወስ የሚያስፈልገው ከሆነ በግድ ግን ፈውስ ሊሰጠው አይችልም። በጊዜ የሚቆይ አለ፣ ለኃጢአት ስርየት የሚሰጥ ደዌ አለ፣ ለጸጋ የሚሰጥ ደዌ አለ። ሁሉም ደዌ የግድ መዳን የለበት። ቅዱስ ጳውሎስ ውጋት ነበረበት። ያልዳነ አጋንንት ተጠግቶት ወይም እግዚአብሔር ስለሌለበት አይደለም። ምን ስለሆነ? ጸጋው ስለሆነ ነው። ደዌ የጸጋ መግቢያ መንገድም ስለሆነ ነው። ስለዚህ ከዚህ የተነሳ የቅባ ቅዱስ ጸጋ የሚሰጠው የለም። ማንኛውም ካህን ቅባ ቅዱስ የመቅባት ጸጋ አለ። ከእናንተ እመቦ ዘይደዊ እምውስቴትክሙ፣ ከእናንተ መካከል የታመመ ሰው ቢኖር ለይጸውዕ ቀሳውስተ ዘቤተ ክርስቲያን፣ የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱም ይጸልዩለት፣ የተቀደሰውንም ዘይት ይቅቡት ይላል የያዕቆብ መልእክት ምዕራፍ 5 ላይ። የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱ ይጸልዩለት፣ ቅባ ቅዱስ ይቅቡት ይላል እንጂ በተለየ በመንደር የሚሰጥ ቅባ ቅዱስ የቅባ ቅዱስ ጸጋ የተሰጣቸው ሰዎችም የሉም። ቤተ ክርስቲያን መድባው ነው እንጂ መንደር ጎንደርም አለ አሉ አንድ ሰውዬ dorm ተከራይተው ቄስም አይሏቸው ምንም አይሏቸው ዝም ብለው dorm ተከራይተው ቅባ ቅዱስ ይቀባሉ አሉ። አይ ቤተ ክርስቲያን እኮ የገባችው እሷ እኮ ዕዳ የለባትም እኛ የገባ ነው። በየመንደሩ ልሳሜ ሰው ደግሞ ጥሎበት እንዲህ ያለው ነገር ደስ ይለዋል። መንደር ያለ ነገር ደስ ይለዋል። ቤተ ክርስቲያን ያለ ነገር አይወድም መሰለኝ። ሲጀመር እኮ ቀንዲል እኮ የሚባለው ከቤተ ክርስቲያን ውስጥ የተቀደሰበት መብራት ማለት ከሱ ነው የምንቀባው። ቅባ ቅዱስ ግለሰብ ገዝቶ በቤቱ የማስቀመጥ ስልጣንም የለውም። ቤተ ክርስቲያን ነው የሚቀመጥ። እንኳንስ ቅባ ቅዱስ እንኳንስ ከግለሰብ ቤት ከምዕመናን ይቅርና ካህን እንኳን ከቤተ ክርስቲያን አውጥቶ ነው የሚቀባው። ይሄንን ነው የተማርነው እና ክፉና ደጉን ለይተን ለመስማት ያብቃን። ስለዚህ ሰው ግን ምን አለ? የመከረኝን እግዚአብሔር አመሰግነዋል። ክፉን ከደግ ለይቶ አሁን ነግሬያቸዋለሁ። ማንን እንከተል የምትሉ ከሆነ ቤተ ክርስቲያንን ነው የምንከተለው። የቤተ ክርስቲያን ስርዓት የሆነውን እንቀበላለን። ስርዓት ያልሆነውን ከሰማይ የወረደ መልአክ እንኳን ቢሆን አንቀበለውም። ከዋክብትን እንኳን በእጁ ጨብጦ ይዞ ቢመጣ፣ ፀሐይን ይዞ ቢመጣ እንኳን ለእመ መሐረክሙ ካልአ እምዘመሐርናክሙ ንሕነ መልአክ ጥቀ እምሰማይ ውጉዘ ለይኩን፣ እኛ ካስተማርናችሁ ውጭ የሚያስተምር ሌላ ሰው ቢመጣ የሰማይ መልአክ እንኳን ቢሆን የተወገዘ ይሁን ተብሎ ቅዱስ ጳውሎስ አስተምሮና ይህንን ነው የምንከተለው። ስለዚህ ሰዎች ግን ይህን በማጣታቸው ምን ሆኑ አለ ነቢዩ? ሰው ልብ እንደሌለው እንስሳ ሆነ ብሎ ተናገረ። እስመ ክብራ ለነፍስ አእምሮ ውእቱ ይላል ማር ይስሐቅ። የነፍስ ክብሯ እውቀት ነው። የነፍስ ክብሯ እውቀት ነው። እጣት በቀለበት ከብሮ እንደሚታየው፣ ራስ በዘውድ አጊጦ ከብሮ እንደሚታየው፣ ሰውነት በልብስ ተጎናጽፎ አጊጦ ከብሮ እንደሚታየው የነፍስ ክብሯ ጌጧ ዘውዷ እውቀት ነው ብሎ ይናገራል። ይህን ያጣ ሰው ግን ምን ይሆናል ማለት ነው? ይህን ያጣ ሰው ምን ይሆናል? እንስሳ ይሆናል። ክፉን ከደግ መለየት ያቃት ነው። መስከን ያቃተው፣ አንድን ነገር በስሜት ብቻ እየተነዳ የሚከተል ሰው እንዲህ ያለው ሰው እንስሳ ነው። ይሄ አእምሮ ጠባይ ይባላል። በአእምሮ ጠባይ የመከረን እግዚአብሔር የተመሰገነ ይሁን። አእምሮ ጠባይ ይህንን አባቶቻችን ሲናገሩ ተፈጥሯዊ የነፍስ እውቀት ነው ብዬ ነግሬያቸዋለሁ። ይህንን ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 6 ላይ ማኅቶቱ ለሥጋከ ባለፈው የመዝሙር 13 የቅዱስ ዳዊት ማብራሪያ ላይ ተማምረነዋል እና ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሰውነት መብራት ዓይን ነው ይላል። የሰውነት መብራት ዓይን ነው። ወበከመ ዓይንከ ማኅቶት ውእቱ ለሥጋ ይላል ቅዱስ ቄርሎስ ደግሞ ዓይን ለሥጋ መብራት እንደሆነ ወከማሁ አእምሮኒ ማኅቶት ውእቱ ለሥጋከሂ ወለነፍስከሂ ኅቡረ። ዓይን ለሰውነት መብራት ነው ማለት ዓይንህ እያየ እግርህን ሳይሰበር ትራመዳል። ዓይንህ ስለሚያይ እሳትን በእጅህ አትጨብጥም፣ ገደል አትገባ። ዓይንህ የሰውነት መብራት ነው። ዓይንህ የሰውነት መብራት እንደሆነ እውቀት ደግሞ የነፍስም የስጋ መብራት ነው ብሎ ይናገራል። ዓይንህ ቢጨልም እጅህም እግርህም ከእንቅፋት ከገደል እየወደቀ እንደምትሰበር አእምሮ ከጨለመም እንደዚሁም ሁሉ ሰው ካላሰበው ገደል ሃይማኖት፣ ካላሰበው ክደት፣ ካላሰበው ውድቀት ኃጢአት እየገባ ይሞታል ማለት ነው። ስለዚህ ዓይን ተመልከቱ፣ ዓይን ጨለማ ከሆነ ግን መላው ሰውነት ጨለማ ይሆናል። አእምሮ ጠባይ ጨለማ ከሆነ መላው ሕይወት ሁሉ ጨለማ ይሆናል ማለት ነው። አእምሮ ጠባይን የሚያጨልመው ምንድን ነው? ዓለምን መውደድ፣ ቂም እና ኃጢአት ናቸው። እነዚህ ዓለምን መውደድ፣ ቂምና ኃጢአት አእምሮ ጠባይን ምን ያደርጉታል? ጨለማ ያደርጉታል። ሰው በስሜት እንዲነቅፍ በስሜት እንዲደግፍ የሚያደርገው ምንድን ነው ካላችሁ እነዚህ ሶስቱ ናቸው። አእምሮ ጠባይ ሲጨልም ነው። አእምሮ ጠባይ ደግሞ ዓለምን መውደድ። ዓለምን መውደድ ምንድን ነው? እንቅልፍ አንዱ ነው። ሆድ ማብዛት አንዱ ነው። ምቾት መውደድ አንዱ ነው። ዘፈን ጭፈራ አንዱ ነው። እንዲህ ያለው ነገር ሁሉ በአጠቃላይ ለስጋ የሚስማማው ነገር በሙሉ ነፍስ እንዳትበራ ያደርጋታል ማለት አእምሮ ጠባይን ያጨልማታል። ስለዚህ ጭፍን ትሆናለች። ጭፍን ስለምትሆን አንድን ሰው በስሜት ሆ ብላ ትከተለዋለች፣ ሆ ብላ ትነቅፈዋለች። ምክንያታውያን አይደለንም ማለት ለምንወደውም ለምንጠላውም ነገር ምክንያት ሳይኖረን እንደግፋለን፣ እንጠላለን። ያ የሚሆነው አእምሮ ጠባይ በመጨለሙ ነው። አእምሮ ጠባያችን ያጨለመው ደግሞ አንደኛው ምቾት ነው፣ ሁለተኛው ኃጢአት ነው። ሰው ኃጢአትን በሰራ ጊዜ መልካም ነገርን ያስብ ዘንድ አይቻለውም፣ ይጨልምበታል። የታሰረ እግር ካሰበው ሩጦ መድረስ እንደማይችለው ሁሉ እንደዚሁም ሁሉ የዓለም ምቾት ያሰረው አእምሮ የሚገባውን ነገር ሊያውቅ አይችልም። ከዚህ የተነሳ ምኑ ላይ ይናገራል መሰላችሁ? የታሰረ እግር ካስበው አይደርስም። ምቾት ያሰረው ሰው እግዚአብሔር የፈቀደለትን እውቀት አያውቅም። ለዚህ ነው ዘሩ ሊዘራ ወጣ። ሲዘራ በእሾህ መካከል የወደቀ አለ፣ በለም መሬት የወደቀ አለ፣ በጭንጫ ላይ ይወደቃለ፣ መንገድ ላይ ይወደቃለ ብሎ ጌታ አራት አይነት ዘር ተናግሯል። ዘሩ ቃለ እግዚአብሔር ነው። ዘሪው መምህር ነው። የሚዘራበት የተባለ ይሄ ህዝብ ነው። ይሄ ህዝብ አሁን እዚህ ውስጥ ያለው ህዝብ አራት አይነት ነው። አሁን እዚህ ውስጥ ያለው ማለት አንዱ ጭንጫ ነው፣ ምንም የማይቀበል ነው። አንዱ መንገድ ነው። አንዱ ደግሞ ምንድን ነው? እሾህ ነው። በመንገድ ላይ የወደቀውን ወፎች መጥተው ለቀሙ ተብሏል። አሁን እዚህ ውስጥ እየሰማ ዝም ብሎ ባዶውን አምሽቶ አጋንንት ልቅም እያደረጉ የሚያጠፉበት ነው። እዚሁ እንደተቀመጠ ከበሩ ሲወጣ ምንም የሚከተለው ጥሪት አልባ ባዶውን ቤቱ የሚገባ ማለት ሳይገባው የሚሄድ እንደዚህ ያለ አለ። እንደገና ደግሞ ምን አለ? በጭንጫ ላይ ይወደቃል። ከዛ ያስለ ያምን አለ በቀለ ወበቂሎ ተመልከቱ፣ መጽለወ ተመልከቱ፣ ወየብሰ እስመ አልቦ እመቅ ለመሬቱ። በጭንጫ ላይ የወደቀው ደግሞ ፈጥኖ በቀለ፣ ደረቀ። ወሶበ ሰረቀ ፀሐይ ማለት ነው። ፀሐይ በወጣ ጊዜ ደረቀ፣ ለመሬቱ ጥልቀት የለውምና ማለት ይሄ ደግሞ በስሜት ሰምቶ ወዲያው ደስ ብሎት በቃ ከዚህ በኋላ እኔ ጥሩ ሰው ነው የሚሆን ብሎ በስሜት የሚመጣው የሰማ ሰው ነው። ስሜታዊ ሆኖ የሚከተል ክርስቲያን መከራ በመጣ ጊዜ ወዲያው ይክዳል። ደረቀ። እስመ አልቦ እመቅ ለመሬቱ ማለት በጥልቅ ልቡና ሆኖ አልሰማውምና በስሜት ስለሰማው ማለት እንዲህ ያለው ነው። በእውነቱ ቦ ዘወድቀ ውስተ አስዋክ በእሾህ ላይ የወደቀው የተባለው ምንድን ነው? በጣም ብዙ ሰፊ ትንታኔ ነው። ለምሳሌ መንገድ የተባለው ብዙ ትርጉም ነው ያለ። መንገድ የተባለው መንገድ ብዙ ሰው ስለሚረግጠው ምንድን ነው? ደንዳና መሬት ነው፣ በቀላሉ አይታረስም። የደነደነ ልብ ያለው ሰው ነው ይላል ቅዱስ ቄርሎስ ማለት እና የአጋንንት መመላለሻ የሆነ ልብ ያለ ነው። አሁን እሱ እንግዲህ በሌላ ጊዜ ትማሩታላችሁ። እሾህ የተባለ ምንድን ነው? በእሾህ ላይ የወደቀው ግን በቀለ፣ አደቀና ጠበቆ እሾሁ አንቆ ያዘዋል፣ እንዳያፈራ አንገቱን ደፋ፣ ሳያፈራ ቀረ። ይሄ ደግሞ ቃለ እግዚአብሔሩን ሰምቶ መስራት ይፈልጋል፣ እንዳይሰራው አንቆ የሚይዘው የዓለም ምቾትና ተድላ ደስታ ነው። አባቶቻችን ፍቅረ ብእሲት፣ ፍቅረ ውሉድ፣ ትካዘ ዓለም፣ ሀሌዮ መንበር ይላል። ሹመትን ማሰብ፣ የልጅ ፍቅር፣ የባልና የሚስት ፍቅር ያም ያለ መጠን ማለት ነው። በሃይማኖት ጣልቃ በሚገባ መልኩ ልጅንና ሚስትን ባልን መውደድ ማለት ነው። እሱ እንደገና ደግሞ ሹመትን መውደድ እንደገና እሳ ተመልከቱ። እስመ ፍቅረ ሲመት ደዌ ሰይጣናዊ ውእቱ ይላሉ ሰለስቱ ምዕት። ሹመትን መውደድ ሰይጣናዊ በሽታ ነው ይላል። እሱ አንድ ችግር ነው። ከዚያ ደግሞ ምንድን ነው? ትካዘ ዓለም፣ ስለ ዓለም መጨነቅ፣ ያገኙትን በልቶ ያገኙትን ሰርቶ ጠንክሮ ሰርቶ ዘመንን ማሳለፍ ብልህነት ነው። ተግቶ መስራት ብልህነት ነው። ነገ በሚሆነው ነገር ላይ እየተጨነቁ ዛሬ መልካም አለመስራት ግን ትካዘ ዓለም ይባላል። ዓለምን ከመጠን በላይ መውደድ። ኢተአምሩኑ ኦ ዘማውያን ከመ ፍቁራኒሁ ለዝ ዓለም ጸላእያኒሁ ለእግዚአብሔር፣ የዚህ ዓለም ወዳጆች የእግዚአብሔር ጠላት ናቸው ይላል ያዕቆብ ምዕራፍ 4 ላይ ሲናገር ቁጥር 6 ላይ የዚህ ዓለም ወዳጅ የእግዚአብሔር ጠላት። ስለዚህ ምቾት አይምሮን ያሳውራል። ስለዚህ አይምሯችን እንዳይታወር ከምቾታችን መቀነስ ይገባል ማለት። ስጋ ሲጎሰም ነፍስ ይበራል። ስጋ ሲበራ ነፍስ ትጨልማለች ማለት ምቾት አንዱ ነው። ይህም ደግሞ ልብን እውር ነው የሚያደርገው። ጥበብ መንፈሳዊ አታድርበት። በትምክተኛና በትዕቢተኛ ሰው ልብ የእግዚአብሔር ጥበብ አታድርም። እስመ ውስተ ምይንት ነፍስ ኢተሐድር ጥበብ እግዚአብሔር፣ በትዕቢተኛ ሰው ልብ የእግዚአብሔር ጥበብ አታድርበትም ተብሎ ተጽፏልና ማለት ነው። ትዕቢተኛ ሰው የእግዚአብሔር ጥበብ አያድርበት። ስለዚህ ትምክተኛ የሆነ የሚመካ በራሱ የሚመካ ትዕቢት ያለበት ቂም ያለው ሰው ጥበብ እግዚአብሔር አትጠጋውም። ስለዚህ ሰውን የሚያዝጉት ምቾት እና ኃጢአትን ለረጅም ጊዜ ተሸክሞ መኖር፣ በልማድ ኃጢአት ታስሮ መኖር፣ እንዲህ ያለው ሰው ስለ ጥበብ መንፈሳዊ ምን አይል ልብ ብላችኋል። የክርስትና ሃይማኖት ብዙ ጊዜ በሰማያዊ ነገር እንድንሰቀል ነው። ከብሉ ምኑ ይበዛል? ምኑ ይበዛል? ጾሙ በሉ እንጂ። ካጠራቅሙ ምኑ ይበዛል? ስጡ በሉ፣ ስጡ ነው የሚበዛው። ከተኙ ምኑ ነው የሚበዛው? ትጉ ነው የሚበዛው። ለምን መሰላችሁ? እነዚህ ነገሮች አስረው ከሰማይ መንገዳችን እንዲያዘገዩ አይፈለግም። እንዲያዘገዩ ስለማይፈልግ ነው። ከነዚህ ማሰሪያዎች ሊፈታን ነው እግዚአብሔር ጹሙ የሚለን፣ ጸልዩ የሚለን፣ ስገዱ የሚለን ለምንድን ነው? እነዚህ ነገሮች ማሰሪያ ናቸው። ነፍስን አንቀው ይይዟታል። አየር አየራቱን መጥቃ ምስጢረ እግዚአብሔርን እንድትመረምር አያስችሏትም። ስለዚህ ቂም፣ ኃጢአትን ለረጅም ጊዜ ይዞ መኖር፣ አለመናዘዝ፣ እንዲህ ያለው ነገር ሰላማዊ ሕሊናንም አይሰጥም፣ ብሩህ አይምሮም አይሰጥም። ስለዚህ ይሄ ነው የእውቀት ምንጭን የሚደፍነው ማለት ነው።